አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ፓትርያርኩ ዜና ዕረፍት ከተሰማ 10 ዓመታት ተቆጠሩ። ለመሆኑ የቅዱስነታቸው ዜና ሕይወት ምን ይመስላል? ፓትርያርኩስ ማን ናቸው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ማክሰኞ ጥቅምት 25 ቀን 1928 ዓ.ም በዘመነ ዮሐንስ ባድዋ ከተማ በመደራ አባ ገሪማ ገዳም አካባቢ ከካህን ቤተሰብ ከአባታቸው ከአፈ መምህር ገብረ ዮሐንስ ወልደ ሥላሴና ከእናታቸው ከወይዘሮ አራደች ተድላ ሲወለዱ ገብረ መድኅን የተባሉት አቡነ ጳውሎስ በጥንታዊ አባ ገሪማ ገዳምና በአዲስ አበባ ቅድስት ሥላሴ መንፈሳዊ ኮሌጅ መንፈሳዊ ትምህርታቸውን ተከታትለዋል። በወቅቱ ሁለተኛው ፓትርያርክ በነበሩት ብፁዕ ቅዱስ አቡነ ቴዎፍሎስ አማካይነት ለከፍተኛ ትምህርት ወደ አሜሪካ ተልከው ከሩሲያ የቅዱስ ቭላድሚር Theological Seminar በኦሪየንታልና በምስራቅ ኦርቶዶክስ አብያተ ክርስቲያናት መካከል ባለ ነገረ መለኮት ይትበሃል ወይንም ትምህርት በ1954 ዓ.ም ዲፕሎማም አግኝተዋል። ቀጥሎም በየል ዩኒቨርሲቲ በኦሪየንታል በምስራቅና በምዕራባውያን አብያተ ክርስቲያናት መካከል ስላለው የነገረ መለኮት ትምህርት አመለካከትና ልዩነት Bachelor of Divinity ዲግሪን በ1958 ዓ.ም ሲያገኙ ከፕሪንስተን ዩኒቨርሲቲ በክርስቲያናዊ ስነ ምግባር Master of Theology ዲግሪን በ1964 ዓ.ም ተቀብለዋል። በዚያ ዩኒቨርሲቲም በ1980 ዓ.ም PhD ዲግሪያቸውን ያገኙት ስለ እግዚአብሔር ሕልውናና ስለ ፍልሰታ ማርያም በጻፏቸው የጥናት ድርሳኖች ነው። በተለይ ፍልሰታ የእመቤታችን ቅድስት ድንግል ማርያም፣ በዓለ ፍልሰትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነገረ ማርያም ትምህርት ትውፊት የተሰኘ የመመረቂያ ድርሳናቸው የኢትዮጵያ የእምነት ውሳኔ ከሌሎቹ እህት አብያተ ክርስቲያናት ጋር ያለውን ዝምድና የሚያነጻጽር በማንም ኢትዮጵያዊ ተመራማሪ ያልተሞከሩትን ወይንም ሚዛናዊ ትችት ያልቀረበባቸውን በኢትዮጵያ ውስጥ የተነሱ ልዩ ልዩ ጥያቄዎችና ታሪካዊና ሃይማኖታዊ ፋይዳ ጎልቶ የቀረበበት መሆኑ ይነገርለታል። ይኸው የአቡነ ጳውሎስ የዶክትሬት ዲግሪ መመረቂያ የጥናት ጽሑፍም ታትሞ ከ11 ዓመት በፊት በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም ገለጻ ወይንም lecture ማድረጋቸው ይታወሳል። በመድረኩም በአገሪቱ በጥንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተመሰረተ የዘመናዊ ኦርቶዶክስ ነገረ መለኮት ጥናት መስራችና የዘመናዊ ኦርቶዶክስ ነገረ ማርያም አባት የሚል መጠሪያም ተንጸባርቋል። የአቡነ ጳውሎስ ዜና ሕይወት እንደሚዘክረው አባ ገብረ መድኅን በሚባሉበትና የውጭ ትምህርታቸውን አጠናቀው ከአሜሪካ ከተመለሱ በኋላ በቤተ ክርስቲያኒቱ ሁለገብ አገልግሎት ሰጥተዋል። የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የጥበበ ዕድ የካህናት ማሰልጠኛ በማቋቋም በመምራት የቅዱስ ጳውሎስ መንፈሳዊ ኮሌጅ ዲን፣ የታሪክ የድርሰትና የስብከት ወንጌል፣ የጋዜጦች የመጽሔቶችና የሬዲዮ መምሪያ የበላይ ኃላፊ፣ የሰንበት ትምህርት ቤቶችን ማዕከል በዘመናዊ መልክ በማቋቋም አገልግለዋል። ሁለተኛ የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስ የቤተ ክርስቲያኒቱን ሁለንተናዊ ሕይወት በዘመናዊ መልክ ለማደራጀትና ለመለወጥ ሲነሱ ፋና ወጊ ከሆኑት አንዱ አባ ገብረ መድኅን ወይንም ብፁዕ ቅዱስ አቡነ ጳውሎስ ናቸው። ቃለ ዓዋዲ የተሰኘውን የመመሪያ ደንብ በማውጣት ምዕመናን በሰበካ ጉባኤ ካህናትን በካህናት ማሰልጠኛ ትምህርት ቤቶች በሚያደራጁበት ወቅት ግንባር ቀደም በመሆን ተሳትፈዋል። እንዲሁም የልማትና ክርስቲያናዊ ተራድኦ ኮሚሽን ዋና ዳይሬክተርና የስደተኞች አገልግሎት ዋና ጸሐፊ፣ የትንሣኤ ዘጉባኤ ማተሚያ ቤት የበላይ ኃላፊ በመሆንም ሲሰሩ ከአገር ውጭም ከ1950 ዓ.ም ጀምሮ ቤተ ክርስቲያኒቱን በመወከል በዓለም አብያተ ክርስቲያናት ማኅበር ቋሚ ኮሚቴ አባል ነበሩ። በ1960 ዓ.ም ካናዳ ላይ ተደርጎ በነበረው ዓለም አቀፍ ኤክስፖ ኢትዮጵያ ስትሳተፍ የታሪክና የእምነት ክፍል ኃላፊም በመሆን ለ8 ወራት በሰጡት አኩሪ አገልግሎት በዓለም አቀፉ ማህበረሰቡ ዘንድ Father Expo የሚል ስያሜም አግኝተው ነበር። ፓትርያርኩ ብፁዕ ቅዱስ አቡነ ቴዎፍሎስ የአባ ገብረ መድኅንን የሥራ ውጤትና ታማኝነት በማየትም ለጳጳስነት ከማጨታቸው በፊት መስከረም 18 ቀን 1967 ዓ.ም ም የጠቅላይ ቤተ ክህነት ምክትል ሥራ አስኪያጅም አድርጓቸውም ነበር። በ1967 ዓ.ም የመንግስት ለውጥ በሚደረግበት ጊዜ ቤተ ክርስቲያኒቱን ከፈታኝ ሁኔታ ለማውጣት የበቃ አመራር ለመስጠት እንዲያስችል እንቅስቃሴ ያደረጉት የወቅቱ ፓትርያርክ አባ ገብረ መድኅን ገብረ ዮሐንስን ለውጭ አገር አብያተ ክርስቲያናት ግንኙነትና ለማኅበራዊ አገልግሎት ጵጵስና አድርጎ ቅዱስ ሲኖዶሱ እንዲመርጣቸው በማድረጋቸው መስከረም 16 ቀን 1968 ዓ.ም ብፁዕ አቡነ ጳውሎስ ተብሎ ተሹመዋል። ይሁን እንጂ ደርግ እርሳቸውንና አብረዋቸው የተሾሙትን አቡነ ባስልዮስንና አቡነ ጴጥሮስን ጨምሮ ለእስር ዳረጋቸው። 7 ዓመትም አሰራቸው። በ1974 ዓ.ም ከእስር ቢለቀቁም ከተወሰነ ጊዜ በኋላ ከቤተ ክህነት በጡረታ እንዲገለሉ በመደረጋቸው ባህር ማዶ ሄደው በእስር ምክንያት ያቋረጡትን የዶክትሬት ትምህርታቸውን ለመቀጠልና ለማጠናቀቅም እድል ፈጠረላቸው። በአሜሪካ የተለያዩ ግዛቶችም ለኢትዮጵያውያን ዲያስፖራዎች ምዕመናን አገልግሎት የሚሰጡ ሰባት አብያተ ክርስቲያናትን አቋቁመዋል። የደርግ መንግስት በ1983 ዓ.ም መውደቁን ተከትሎ ከስደት የተመለሱት አቡነ ጳውሎስ በዓመቱ የተደረገው ምርጫ አምስተኛው ፓትርያርክ ሆነው በመመረጥ ሕይወታቸው እስካለፈበት እስከ ነሐሴ 10 ቀን 2004 ዓ.ም ድረስ ለ20 ዓመት ከ36 ቀን የኢትዮጵያ ቤተ ክርስቲያንን መርተዋል። ለረጅም ዓመታት ያገለገሉ የመጀመሪያው አባትም ሆነዋል። በፓትርያርክነታቸው ቀዳሚ ዘመን ካከናወኗቸው ተግባራት በአብይነት የሚጠቀሱት በወታደራዊ መንግስት የተወረሱ የቤተ ክርስቲያኒቷን ሀብቶች ማስመለሳቸው፣ ተዘግቶ የነበረውና በአዲስ አበባ ዩኒቨርሲቲ ክልል ውስጥ የተካተተው ቅድስት ሥላሴ መንፈሳዊ ኮሌጅን ዳግም ማስከፈታቸው፣ የጤና ሳይንስን ጨምሮ ልዩ ልዩ ኮሌጆችንም በየአካባቢው እንዲቋቋሙ፣ አብያተ ክርስቲያናት በልማትና ማህበራዊ ስራ ውስጥ ተሳታፊ ሆነው አቅማቸው እንዲጎለብት ማድረጋቸው ነበር። በተለይ ዓለም አቀፍ ደረጃ ያለውን የመንበረ ፓትርያርክ ሕንፃን ማስገንባታቸው ያለፉት የቤተ ክርስቲያን ቅዱሳን አባቶች የተገለገሉባቸውን ንዋያተ ቅድሳትና ጥንታውያን የብራና መጻሕፍትንና ታሪካዊ ቅርሳ ቅርሶችን አካቶ የያዘ ዘመናዊ ሙዚየም ማስገንባታቸውም ልዩ ስፍራ አግኝቷል። ለዘመናት በደሳሳ ቢሮ ይኖር የነበረው ጠቅላይ ቤተ ክህነት ሁለገብ አገልግሎት የሚሰጡ የተለያዩ ፎቆች ባለቤትም ሆኗል። ሌላው ስኬታቸው በአፄ ቴዎድሮስ ዘመን በእንግሊዝ ተዘርፈው ከተወሰዱ ቅርሶች መካከል ታቦትና ሌሎች ንዋያተ ቅድሳት እንዲመለሱ ማስደረጋቸውም ጭምር ነው። በቅዱሳት መጻሕፍት ህትመትም በዘመናቸው በርካታ የአንድምታ ትርጓሜ መጽሐፍት ታትመዋል። የኢትዮጵያ ቤተ ክርስቲያን አስተምህሮ የሚገልጽ በቅዱስ ሲኖዶስና ሊቃውንት ጉባኤ ተዘጋጅቶ በአማርኛና እንግሊዝኛ ቋንቋ ታትሞ የተሰራጨው ለመጀመሪያም ጊዜ በእርሳቸው ዘመን ነው። በቤተ ክርስቲያኒቱ ቀኖና መሰረት የግዕዙን መጽሐፍ ቅዱስ መሰረት ያደረገ መጽሐፍ ቅዱስ በሊቃውንቱ አማካይነት ተዘጋጅቶ በ2000 ዓመተ ምህረት ታትሞም እንዲወጣ ማድረጋቸው፣ በተከታታይ ታትሞ ቢሰራጭም አንዳንድ ግድፈት ስለተገኘበት እንደገና ከበፊቱ በበለጠ በጥራት ታርሞና እንከን የለሽ ሆኖ ለሶስተኛ ጊዜ እንዲታተም በሰጡት መመሪያ መሰረትም ኮሚቴው ብዙ ጊዜ ወስዶ በጥንቃቄ ካረመም በኋላ ህትመት ላይ እንደዋለው ይነገራል። አቡነ ጳውሎስ ለመጀመሪያ ጊዜ የግዕዝ መጽሐፍ ቅዱስን እንደ አማርኛው በአንድ ጥራዝ ተጠቃሎ እንዲዘጋጅ በሰጡት መመሪያ መሰረት ተጠናቆም ለህትመት መቅረቡ ከትሩፋታቸው መካከል ተጠቃሽ ነው። በኢትዮጵያ በ1967 ዓ.ም በተደረገ የመንግስት ለውጥ ሳቢያ በቤተ ክርስቲያኒቷ ላይ በተፈጠረ ሁኔታ ከኦሪየንታል ኦርቶዶክስ አብያተ ክርስቲያናት ጋር የነበራት ግንኙነት ቀዝቅዞ በወቅቱም ለነበሩት መሪዎችም እውቅናም አልተሰጠም ነበር። ኢትዮጵያ በራሷ ፓትርያርክ መመራት ከጀመረችበት ከ1951 እስከ 68 ዓመተ ምህረት ድረስ የነበረው የኢትዮጵያና እስክንድሪያ ወይንም የግብፅ አብያተ ክርስቲያናት ግንኙነት የተቋረጠው ደርግ ፓትርያርኩን አቡነ ቴዎፍሎስን አዋርዶና አስሮ ሌላ ፓትርያርክ እንዲሾም ባደረገበት ጊዜ ነው። በወቅቱ ፓትርያርኩ አቡነ ሺኖዳና ጥንታዊቷ የእስክንድሪያ ቤተ ክርስቲያን ለውጡን መቃወም ብቻ ሳይሆን ሕጋዊ እውቅና ባለመስጠትም ለዓመታት ቆይተው ነበር። ቀኖናውን የጣሰ ተግባርና ፖለቲካዊ ጣልቃ ገብነት ተፈጽሟል፣ የአቡነ ቴዎፍሎስ ሞት ካልተረጋገጠ በስተቀር ሌላ ፓትርያርክ አናውቅም ብለዋል። የሁለቱ አብያተ ክርስቲያናት ግንኙነት በምልአት የታደሰው የአቡነ ቴዎፍሎስ ዜና ዕረፍታቸው ታውቆ አጽማቸው ሐምሌ 4 ቀን 1984 ዓ.ም በክብር ካረፈ በኋላ ሐምሌ 5 ቀን 1984 ዓ.ም የብፁዕ ቅዱስ አቡነ ጳውሎስ በዓለ ሲመት ከተፈጸመ በኋላ ነው። በተለይም ሁለቱም አብያተ ክርስቲያናት በመሪዎች ደረጃ ይፋዊ ግንኙነት በአዲስ አበባ የተፈጸመው አቡነ ሺኖዳ ሳልሳዊ በአቡነ ጳውሎስ ቀዳማዊ 15ኛ በዓለ ሲመት ላይ ሐምሌ 5 ቀን 1999 ዓ.ም በተገኙበት ጊዜ ነበር። በአቡነ ቴዎፍሎስ ዘመን የተጀመረውን ግንኙነታቸውንም በአቡነ ጳውሎስ ዘመንም ቀጥለውበታል። አቡነ ሺኖዳ የኢትዮጵያ ቤተ ክርስቲያን የ2000 ዓመት ኢዮቤልዩ የሆነውን 10 ዓመት የሦስተኛውን ሺህ ወይንም ሚሊኒየም ዋዜማ ባከበረችበት የመስቀል ደመራ በዓል በመስቀል አደባባይ በመገኘትም ቃለ ምዕዳንና ቡራኬ መስጠታቸውም ይታወሳል። ቅዱስ ፓትርያርኩ ከብፁዓን ሊቃነ ጳጳሳት ጋር በተደጋጋሚ ባደረጉት ሐዋርያዊ ጉዞ ከኦሪየንታል ከምስራቅና ምዕራብ አብያተ ክርስቲያናት ጋር ግንኙነት በመጠናከሩ፣ የፓትርያርኩም ልዕልና በሥራ በመታጀቡ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት እስከ መሆንና እስከ ሕልፈተ ሕይወታቸውም ድረስ በመሪነት እንዲዘልቁ አድርጓቸዋል። ቤተ ክርስቲያኒቱ የዓለም አብያተ ክርስቲያናት ምክር ቤት መስራች አባል በሆነች በ58 ዓመት ለዚህ ከፍተኛ ደረጃ የበቃችበት አብይ ክንውን ነው። በህብረት ውስጥ ያለነው የክርስቲያኑን ዓለምና የተወሰነ የህብረተሰብ ክፍል ብቻ ለማገልገል ሳይሆን መላውን ዓለም ለማገልገል ጭምር ነው በማለት የካቲት 1998 ዓ.ም በብራዚል ፖርቶ ኤሌግሪ ከተማ በፕሬዝዳንትነት በተመረጡበት ጊዜ የተናገሩት አቡነ ጳውሎስ በኢትዮጵያና በአፍሪካ ቀንድ በዓለም አቀፍ ደረጃ ሰላም ይሰፍን ዘንድ ከፍተኛም ጥረት አድርገዋል። ለሰላምና ሰብአዊ አገልግሎት ጥረታቸውም ከተባበሩት መንግስታት የስደተኞች ኮሚሽን ይሁንታን አግኝቶ የናንሰን ሜዳሊያን እንዲሸለሙም አድርጓቸዋል። በኢትዮ ኤርትራ ጦርነት ወቅት በሁለቱ ሀገራት መካከል ሰላም ለማስፈን ላደረጉት ጥረት፣ የኤችአይቪ ኤድስ ስርጭት ለመግታት ሕሙማንን ለመርዳት ላበረከቱት አስተዋጽኦ፣ እንደዚሁም በተለያዩ የዓለማችን ክፍሎች የሚገኙ የቤተ ክርስቲያኑ አካላትን በማጠናከርና በማስፋፋት ያስመዘገቡት ተጨባጭ ውጤት የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት ሆነው እንዲመረጡም አስችሏቸዋል። በኢትዮጵያ ታሪክ ቤተ ክርስቲያኒቷን ከመሩ አባቶች መካከል ከፍተኛ እውቀት የነበራቸውና አነጋጋሪ የነበሩ ፓትርያርክ ወደ ስልጣን ከመጡ ጀምሮ ቤተ ክርስቲያኒቱን በማጠናከር በዓለም አቀፍ ደረጃም ግንኙነቷን ተሰሚነቷን በማሳደግ የላቀ አስተዋጽኦ እንደነበራቸው በብዙዎች ዘንድ ይነገርላቸዋል። ከብፁዕ ቅዱሳን አቡነ ባስልዮስና ቴዎፍሎስ፣ አቡነ ተክለ ሃይማኖትና አቡነ መርቆሪዎስ በኋላ አምስተኛው ፓትርያርክ ሆነው የመጡት አቡነ ጳውሎስም ለሁለት አስርት ፕትርክናውን መርተዋል። በዘመነ ዮሐንስ ነሐሴ 10 ቀን 2004 ዓ.ም ከማረፋቸው 36 ቀናት በፊትም በዓለ ሲመታቸው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ሲከበርም ካስተላለፉት መልእክት ውስጥ የሚከተለው ይገኝበታል። ባለፉት 53 ዓመታት ፕትርክና ቤተ ክርስቲያናችን በርካታ ድሎችን ተጎናጽፋለች። መላ ኢትዮጵያ እንደ አንድ የኮፕቲክ ሀገረ ስብከት ትቆጠር የነበረችበት ታሪክ አክትሞ ቤተ ክርስቲያናችን በአሁኑ ጊዜ በአገር ውስጥና ከአገር ውጭ ወደ 70 ያህል አህጉረ ስብከት ያሏት ናት። ከኢየሩሳሌም በስተቀር በውጭ አገር ምንም አይነት ሀገረ ስብከት ያልነበራት ቤተ ክርስቲያናችን በአሁኑ ጊዜ በአፍሪካ፣ በአውሮፓ፣ በመካከለኛው ምስራቅ፣ በሰሜን አሜሪካ፣ ደቡብ አሜሪካ፣ በካናዳ፣ በአውስትራሊያ፣ በአጠቃላይ በዓለም ዙሪያ ሁሉም ተስፋፍታለች። በሌላ አገላለጽ ከሀገራዊነት ወደ ዓለም አቀፋዊነት ተሸጋግራለች። ለቀደምት አበው ምስጋና ይድረሳቸውና የቀደሙት አባቶቻችን ከፍተኛውን የክህነት ስልጣን ይገባታል ብለው አጥብቀው የታገሉት ቤተ ክርስቲያናችን አሁን የተቀዳጀችውን ዓለም አቀፋዊ ልዕልናና የመስፋፋት ዕድል ለማጎናጸፍ ነው። ምስጋና ለእግዚአብሔር ይድረሰውና ተሳክቷል። ቤተ ክርስቲያን በዓለም ዙሪያ የሆነው ሐዋርያዊ ግዳጇን ሙሉ በሙሉ ትወጥታለች ባንልም ለተሻለ ሐዋርያዊ ሥራ የሚያገለግሉ የጠነከሩ መሰረቶች በዓለም ዙሪያ ሁሉ መስርታለች። አሁን እነርሱን የማጎልበት ስራን መስራት አለብን። በዛሬው ዕለት የምናከብረው የቤተ ክርስቲያናችን በዓል ያን ሁሉ የምናድስበት በዓል ነው። ለዚህ ነው በዓሉ የቤተ ክርስቲያን በዓል ነው የምንለው። የቤተ ክርስቲያን ስራ በየጊዜው እየሰፋና እያደገ የሚሄድ ቀጣይ ስራ እንጂ በአንድ ዘመን፣ በአንድ ቦታ፣ በአንድ ትውልድ ተሰርቶ የሚጠናቀቅ አይደለም። ይህ እስከ ዓለም ፍጻሜ የሚዘልቀውን የቤተ ክርስቲያን ስራ በአጥጋቢ ሁኔታ ለማከናወን በየደረጃ የሚገኙ የሀብተ ክህነት አገልጋዮች እርስ በርሳቸው በመደማመጥ መስራት አለባቸው። የሚያገለግሉት ማህበረሰብ በየጊዜው የሚያቀርብላቸውን ጥያቄም ሕጋዊ መንገድ በመቀበል በበሰለና በሰከነ አእምሮ መልስ ሊሰጡ ይገባል ብለዋል። በሙሉ መጠሪያቸው ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝዳንት የነበሩት አቡነ ጳውሎስ ያረፉት ሐሙስ ነሐሴ 10 ቀን 2004 ዓ.ም ንጋት ላይ ነበር። የቅዱስ አባታችን ረድኤትና በረከት ሁላችንም ላይ ይደርብን። ምንጭ ማህበራዊ ድረገጽ።
ኢየሱስ ክርስቶስ።